የ24ኛው ሳምንት የእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ የሚደረግ ይሆናል። ቅዳሜ፣ እሁድና ሰኞ በሚደረጉ ወሳኝ ጨዋታዎች የሚቀጥል ይሆናል። አርሰናል ማንቸስተር ሲቲን በሜዳው በኤምሬትስ ያስተናግዳል። የሳምንቱ ትልቁ ጨዋታ ነው። በጣም የሚጠበቀው ነው። ፔፕ ጋርዲዮላ ከማይክል አርቴታ ሁለቱም ትልልቅ አሰልጣኞች የሚያገናኝ ነው የሚሆነው። ሌላኛው በጣም ተጠባቂው ጨዋታ በጥሩ ብቃት ላይ የሚገኘው በርንማውዝ መሪውን ሊቨርፑል በሜዳው ያስተናግዳል። የቪታሊቲው ፍጥጫ ሌላኛው ፍልሚያ ይሆናል። ማንቸስተር ዩናይትድ ክሪስታል ፓላስን፣ ቼልሲ ደግሞ ዌስትሃምን፣ ግራሃም ፖተር ወደ ስታምፎርድ ብሪጅ ይመለሳሉ። እነዚህ ሁሉ ፍጥጫዎች በ24ኛው ሳምንት የእንግሊዝ ፕሪሚየር ሊግ የሚጠበቁ ይሆናል። ውድ አድማጮቻችን እናንተ ከየቱ ናችሁ ነው ይህንን ኳስ የምታዩ? የትኛውን ጨዋታ ትከታተላላችሁ? የጨዋታ ግምታችሁ ስንት ለስንት ነው? ማን ያሸንፋል ብላችሁ ታስባላችሁ? አርሰናል ከማንቸስተር ሲቲ፣ ሊቨርፑል ከበርንማውዝ ወይስ ቼልሲ ከዌስትሃም ካለበለዚያ ደግሞ ማንቸስተር ዩናይትድ ከክሪስታል ፓላስ? አራቱም ተጠባቂ ጨዋታዎች ናቸው። ሌሎችም ጨዋታዎች አሉ። ስለነዚህ የውድድር ጨዋታዎች የምንነግራችሁ አዳዲስ መረጃዎች ይኖራል። ውድ አድማጮቻችን ወደ 20,000 የምናደርገውን ጉዞን subscribe ማድረጋችሁን አትርሱ። Subscribe ማድረጋችሁ ለእኛ በጣም አስፈላጊ ነው። ለአድማጮቻችን ለእኛ እንደ ክፍያ ያክል ነው። ስለዚህ subscribe ማድረጉን አትርሱ። Like አድርጉ፣ comment ም ማድረጋችሁን አትርሱ። እንግዲህ በፕሪሚየር ሊጉ ላይ እንደምታዩት ነው የደረጃ ሰንጠረዡ እየተጧጧፈ ይገኛል። የፕሪሚየር ሊጉ ዋንጫ ፉክክር አለ። የ top four ሆኖ የመጨረስ፣ በተለይ ደግሞ በአውሮፓ መድረክ ላይ ዘንድሮ የእንግሊዝ ፕሪሚየር ሊግ ቡድኖች ጥሩ ውጤት የሚያስመዘግቡ ከሆነ ደግሞ በቻምፒዮንስ ሊጉ አምስት ቡድኖች የመሳተፍ እድል ሊሰጣቸው ይችላል። ያ እንግዲህ በውጤት የሚመረኮዝ ቢሆንም ዘንድሮ ውድድሩ ጥንካሬው እንደቀጠለ ነው። ሊቨርፑል በ22 ጨዋታዎች በ53 ነጥብ ፕሪሚየር ሊጉን ይመራል። አርሰናል በ23 ጨዋታዎች በ47 ነጥብ ሁለተኛ ይገኛል። 6 ነጥብ ነው ከሊቨርፑል ጋር ያላቸው ልዩነት። ከዛ ውጭ ደግሞ ሊቨርፑል አንድ ጨዋታ ይቀረዋል። ኖቲንግሃም ፎረስት፣ ሲቲ፣ ኒውካስትል እና ቸልሲ እያለ ይቀጥላል። እንግዲህ የደረጃ ሰንጠረዡ ኖቲንግሃም ፎረስት በ23 ጨዋታዎች 44 ነጥብ አለው። ከዛ ውጭ ሲቲ 41 ነጥብ አለው። በሲቲ እና በአርሰናል መካከል የ6 ነጥብ ልዩነት አለ። ይህንን ጨዋታ ግን መድፈኞቹ ማሸነፍ የሚችሉ ከሆነ ይህንን ያለውን ርቀታቸውን ማስፋት የሚችሉበት እድል ይኖራል። ነገር ግን ማያሸንፉ ከሆነ ሲቲ ወደ ላይ ወደ መሪዎቹ የሚጠጋበት ጨዋታ ይሆናል። ኒውካስትል በዚህ ውድድር መስክ ላይ ጠንክሮ እየተሳተፈ ይገኛል። ከበርንማውዙ የባለፈው ሳምንት ሽንፈት በኋላ በቀጣይ ባለፈው ሳምንት ወደ ድል ተመልሷል። የዛሬ 2 ሳምንት ነበር በበርንማውዝ የተሸነፉት። ቸልሲ የባለፈው ሳምንት ሽንፈት ወደ ስድስተኛ እንዳወረዳቸው ይታወቃል። ሰማያዊዎቹ ማሸነፍ ግድ ይላቸዋል። ደግሞ የቀድሞ አሰልጣኛቸው የሆነው ግራሃም ፖተር በዌስትሃም የሚመለስበት አጣብቂኝ ጠንካራ ጨዋታዎች ነው። ማንቸስተር ዩናይትድ አሁንም 12ኛ ነው የሚገኙት፣ በ23 ጨዋታዎች 29 ነጥብ ይዘዋል። እንግዲህ ቶተንሃም ነው ከነሱ በታች ጠንካራው ቡድን የሚገኘው፣ በ15ኛ ደረጃ ላይ ይገኛል። ቶተንሃም ከወራጅ ቀጠና ጋር እየተፎካከረ እንዳለ የሚያሳይ ነው። ቶተንሃም እንግዲህ 24 ነጥቦችን ይዟል። ስለዚህ ማንቸስተር ዩናይትዶችም ክሪስታል ፓላስን በማሸነፍ ወደ ላይ ከፍ ይላል ወይ ይጠበቅ ነው። የ24ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመጣ ስለዚህ ከትልልቆቹ ጨዋታዎችን ጀምረና ወደ እያንዳንዱ ጨዋታዎች የምንሄድ ይሆናል። አርሰናልና ማንቸስተር ሲቲን የሚያገናኙ ጨዋታ የሚጠበቅ ነው የሚሆነው። አድማጮቻችን የኦፕታ super computer 46.2% ለአርሰናል ይህንን ጨዋታ የማሸነፍ እድሉን ሰጥቶታል። እንግዲህ መድፈኞቹ ትልቅ እድል ነው ማለት ይቻላል። መድፈኞቹ ባለፉት 13 የፕሪሚየር ሊግ ጨዋታዎች ምንም ጨዋታ አልተሸነፉም። በእንግዲህ አሁን የ24ኛው ሳምንት አይደለም የሚገኘው፣ ከ11ኛው ሳምንት ጀምረው ይህ ቡድን አልተሸነፈም። ያ ጥሩ ብቃት ነው። ከዛ ውጭ 29 ነጥቦችን ሰብስቧል። ጥሩ performance ነው። መድፈኞቹ በዘንድሮ የውድድር ዓመት ሁለቴ ብቻ ነው ሽንፈት ያጋጠማቸው፣ ያም በኒውካስትልና በበርንማውዝ። ከዛ ውጭ ግን የአቻ ውጤቶቻቸውን ወደ ማሸነፍ ቀይሯቸው ቢሆን ኑሮ ስኬታማ የሆኑ ነበር። ዘንድሮ አቻ የመውጣት ችግር ነው ያለባቸው። ያንን ማሻሻል የሚጠበቅባቸው ነው የሚሆኑት። ለመጨረሻ እንግዲህ ጊዜ በእንግሊዝ ፕሪሚየር ሊግ እንግዲህ ጠንካራ ፉክክርን እና ለረጅም ጊዜ ሳይሸነፉ የተጓዙት የኡናይ ኤምሬው አርሰናል ነበር፣ 14 ጨዋታዎችን የተጓዘው። ስለዚህ ሚኬል አርቴታ ያንን ሪከርድ ይጋራው ይሆን የሚጠበቅ ነው። ያለፉትን 13 ጨዋታ ግን አልተሸነፉም። ማንቸስተር ሲቲ አሁን ከፊታቸው አለ። ሲቲን ማሸነፍ ይችላሉ ወይ? ትልቁ ጥያቄ ነው። ማንቸስተር ሲቲ እንግዲህ ዘንድሮ ፔፕ ጋርዲዮላ እና ማንቸስተር ሲቲ እረፍት የወሰዱ ይመስላል። በጣም ደክመዋል። ያ ምንም ጥያቄ የለውም። ነገር ግን ማንቸስተር ሲቲ ቢደክምም ከሙሉ በሙሉ ከውድድሮች ማውጣት አትችሉም። አሁንም ዘንድሮ 2025 ካለ ጀምሮ በጣም ጠንካራ ሆኗል። በጣም ጥሩ ቡድን እንዳላቸው የሚታወቅ ነው። ያለ ሮድሪ መሆናቸው ብቻ ነው አስቸጋሪ ያደረገባቸው። እንግዲህ አዲስ የውድድር ዓመት ሲጀምር ማለትም በውድድር አጋማሽ በኋላ ማንቸስተር ሲቲ ጠንካራ እንደሆነ ከጊዜ ወደ ጊዜ የሚታይ ነው። ሁሌም ወጥነት ያለው ቡድን ነው። ባለፉት 40 የሊግ ጨዋታዎች፣ ያ ማለት ከአጋማሽ ጀምረው በተደረጉ ጨዋታዎች 33ቱን አሸንፈው ስድስት አቻ ወጥተው የተሸነፉት አንዴ ብቻ ነው። ያም በብሬንፎርዱ ጨዋታ ነው። ምን ያክል እንግዲህ ጠንካራ እንደነበሩ አምናውን ለምሳሌ አይታችኋቸው ከሆነ ከታህሳስ ላይ ነው የተሸነፉ። ከታህሳስ በኋላ እስከ ሰኔ አልተሸነፉም። ምን አይነት ጠንካራ የፔፕ ጋርዲዮላን ቡድን በሁለተኛው አጋማሽ እንደሚታይ ይታወቃል። ያ ደግሞ ጥሩ performance ነው ማለት የሚቻል ነው። ፔፕ ጋርዲዮላ በፕሪሚየር ሊጉ ያለፉትን ስድስት ጨዋታዎች አልተሸነፈም። ጥሩ ጉዞ ላይ ነው የሚገኘው። በአውሮፓ መድረክ ግን በፒኤስጂ ተሸንፏል። በዚህ ሳምንት ክለብ ብሩዥን በማሸነፍ ወደ ቻምፒዮንስ ሊጉ አልፈዋል። ወደ ቀጣዩ ዙር ማለት ነው። እጣ ድልድሉ የቻምፒዮንስ ሊጉ ደግሞ ዛሬ ወጥቷል። ውድ አድማጮቻችን፣ አሁን ቅርብ ሰዓት ውስጥ ነው የወጣው። ማንቸስተር ሲቲ ሪያል ማድሪድን ያገናኛቸዋል። እንግዲህ ሌላኛው ፍጥጫ ሁለቱ ለቻምፒዮንስ ሊጉ ውጤታማነት የባለፉት 2 ዓመታት የተከታታይ ድሎች ካያችሁ ሪያል ማድሪድ እና ማንቸስተር ሲቲ ናቸው። ስለዚህ ይህ ጠንካራ ፉክክር፣ ጠንካራ የውድድር ዓመት እንግዲህ ቀድመው የሚገናኙ ይሆናል። ሴልቲክ ከባየር ሙኒክ፣ ስታዲየም ብሬስት ከፒኤስጂ የሚገናኝ ነው። ከዛ ውጭ ደግሞ ፒኤስቪ ከጁቬንቱስ፣ ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን፣ ሞናኮ ከቤኔፊካ፣ ከዛ ውጭ ክለብ ብሩጅ ደግሞ አትላንታን የሚገናኙ ነው። እንግዲህ ወጥተዋል። ማንቸስተር ሲቲ ከሪያል ማድሪድ ጠንካራ ፉክክር ነው የሚሆነው። እንግዲህ አርሰናል፣ ሊቨርፑል፣ ሌሎች አስቶን ቪላን ጨምሮ ግን በ16ቱ ማጣሪያ ውስጥ አይቆዩም። በቀጣዩ በ16ቱ ውድድር ነው የሚወዳደሩት። አሁን ይሄ ከስምንተኛ ከዘጠነኛ እስከ 24ተኛ የወጡት ቡድኖች ተጫውተው ነው እንግዲህ ወደ ቀጣዩ ከ top 8 የወጡትን ቡድኖች የሚገጥሙት። ጠንካራ ፉክክር እንግዲህ ማንቸስተር ሲቲዎች በቀጣዩ ውድድር ዓመት፣ በዚህ ውድድር ዓመት ጠንካራ ፉክክር ይጠበቅባቸዋል። ማንቸስተር ሲቲ ብዙ የመጓዝ እቅድ እንዳለው የሚታይ ነው። ሮድሪን የቻምፒዮንስ ሊግ list ውስጥ ለማስመዝገብ ሁሉ ጥረት እያደረጉ ይገኛሉ። መድፈኞቹ በቻምፒዮንስ ሊጉ ሶስተኛ ጨርሰዋል። በሳምንቱ አጋማሽ ጂሮናን 2-1 ከሜዳቸው ውጭ አሸንፈው መምጣታቸው የሚታወስ ነው። ይህንን ብቃታቸውን ማስቀጠል ግድ ይላቸዋል። በፕሪሚየር ሊጉ ማንቸስተር ሲቲን ግን ማሸነፍ ይችላሉ የሚለው ትልቁ ጥያቄ ነው። ምክንያቱም ካላችሁኝ ማንቸስተር ሲቲ ጠንካራ ቡድን መሆኑ ብቻ አይደለም። ውድ አድማጮቻችን፣ ማንቸስተር ሲቲ በኢትሃድ ስታዲየም የተደረገው ፍልሚያ የሚረሳ አይደለም። አንደኛው የምታስታውሱ ከሆናችሁ ኤርሊንግ ብሮት ሃላንድ humble እያለ ማይክል አርቴታን humble ሁን እያለ አስተያየቱን ሲሰጥ የምታስታውስ ነው። የሃላንድና የገብርኤል፣ የሃላንድና የስካሊ ፉክክር የሚታወስበት፣ ከዛ ውጭ በጣም በሚያሳዝን ሁኔታ ትሮሳርድ በቀይ የወጣበት፣ ካላፊዮሪ የመጀመሪያውን ጎል ያስቆጠረበት የኢትሃዱ ጨዋታ የሚረሳ አይደለም። ስለዚህ መድፈኞቹ በዚህ ጨዋታ አሸንፈው የኢትሃዱን በቀል የሚበቀሉ ይሆን የሚጠበቅ ነው የሚሆነው። ጠንካራ ፉክክርን ከዚህ ጨዋታ የሚጠበቅ ነው የሚሆነው። የሳምንቱ ሁለተኛው ትልቁ ጨዋታ የቱ ነው ብትሉ ደግሞ በጣም ጠንካራ ፉክክር የሚደረግበት የሊቨርፑል እና በርንማውዝን የሚያገናኘው ጨዋታ ነው። ሊቨርፑል ከበርንማውዝ የሚገናኘው የቪታሊቲው ስታዲየም እንግዲህ የአንዶኒ ራዮላን ቡድን በጣም ማድነቅ የሚጠበቅብን ይመስለኛል። ባለፈው ወጥ የሆነ ቡድንን ከጊዜ ወደ ጊዜ ገነቡ። ጠንካራ ፉክክርን ሊያሳዩን የሚችሉ ቡድንን ሰርተዋል። በጣም መደነቅ ይጠበቅባቸዋል። በእኔ እይታ እንግዲህ በዚህ ጨዋታ ላይ ለአንዶኒ ራዮላው በርንማውዝ 25%፣ ለአቻ ውጤት 23% እና ለሊቨርፑል 52% ተሰጥቷቸዋል። ስለዚህ በጣም በሚገርም ሁኔታ የተሻለ ብቃታቸውን ያሳያሉ ተብለው የሚጠበቅ ጨዋታ ነው የሚሆነው። ውድ አድማጮቻችን፣ ሌላኛው ጨዋታ በጣም መወራት የሚጠበቅበት የሚመስለኝ፣ ጥሩ performance ም ይኖረዋል ብዬ የማስበው ቸልሲ ከስታምፎርድ ብሪጅ ማሬስካና ግራም ፖተርን የሚያገናኘው የሰኞ ምሽት ጨዋታ ነው። ቸልሲ እንግዲህ ለሁለተኛ ጊዜ በውድድር ዓመቱ ሰኞ ምሽት የሚጫወት ይሆናል። ጠንካራ ፉክክር የሚጠበቅበት ነው። ማንቸስተር ዩናይትድ እና ክሪስታል ፓላስን የሚያገናኘውም ሌላኛው ጨዋታ ነው። ቸልሲ ከዌስትሃም ጨዋታ ግን 62% ለቸልሲ የማሸነፍ እድል አለው። በዚህኛው በ24ኛው ሳምንት የእንግሊዝ ፕሪሚየር ሊግ ትልቅ የማሸነፍ እድል የተሰጠው ለቸልሲ ነው። በሜዳው እንግዲህ ዌስትሃምን በቀላል ያሸንፋል ተብሎ ይገመታል። 20% አቻ፣ 18% ደግሞ የመሸነፍ እድል። ማንቸስተር ዩናይትድን በምናይበት ጊዜ ማንቸስተር ዩናይትዶች ከክሪስታል ፓላስ በሜዳቸው የሚገናኙ ይሆናል። ለማንቸስተር ዩናይትድ ይህንን ጨዋታ የማሸነፍ እድል 46% ተሰጥቶታል። አቻ 26% ነው። ከዛ ውጭ ደግሞ ክሪስታል ፓላስ 28% እድልን አግኝቷል። በአጠቃላይ እንደ ቡድን ካያችሁት ሌሎች ጨዋታዎች ይደረጋሉ። ኖቲንግሃም ፎረስት ከብራይተን፣ ኤቨርተን ከሌስተር ሲቲ፣ ኢፕስዊች ታውን ከሳውዝሃምፕተን፣ ኒውካስትል ከፉልሃም፣ ከዛ ውጭ ደግሞ ብሬንትፎርድ ከቶተንሃም፣ እነዚህ ሁሉ ጠንካራ ፉክክር የሚጠበቅባቸው ጨዋታዎች ናቸው። እንግዲህ እነዚህ ጨዋታዎችን የሚጠበቁ የሚያደርጋቸው ምንድን ነው ብለን የእያንዳንዳቸውን ጥሩ ብቃት በምናይበት ጊዜ በርንማውዙ ጨዋታ ላይ ሊቨርፑል ጠንካራ ቡድን እንደሆነ ይታወቃል። በሳምንቱ አጋማሽ በፒኤስቪ ሽንፈትን አጋጠመው እንጂ ብዙ ተጫዋቾችን እረፍት እንደሰጠ የሚታይ ነው። በርንማውዝ ጥሩ ብቃት ላይ ይገኛል። 13 ሳምንታትን እንግዲህ አልተሸነፈም። የአንዶኒ ራዮላ ቡድን በበርንማውዝ በፕሪሚየር ሊጉ ምርጡ ጊዜውን እያሳለፈ ይገኛል።
ያ ማለት ምን ማለት ነው? ካለፉት 13 ጨዋታዎች ደግሞ የሰበሰቡት 25 ነጥብ ነው። ድንቅ ብቃታቸው ላይ ነው የሚገኙት። ባለፉት ሳምንታቶች ውስጥ ኒውካስትልን ሴንት ጄምስ ፓርክ ድረስ ሂደው አሸንፈዋል። ኖቲንግሃም ፎረስትን በአስደንጋጭ ሁኔታ 5-0 ማሸነፍ ችሏል። የኒውካስትሉም የ4-1 ድል በጣም የሚገርም ነው። እዚህ ቡድን ውስጥ የሁይሰን እና እንዲሁም ደግሞ ሌላኛው ዛባራኒ በተከላካይ በኩል ያላቸው ጥምረት፣ በማጥቃቱ ጀስቲን ክላይቨርት ድንቅ ብቃቱን እያሳየ ይገኛል። ሴማዮ አለ። በጣም ጥሩ ቡድንን እየገነቡ ያሉ ናቸው። ሊቨርፑልም ይህንን ብቃቱን እንግዲህ በበርንማውዝ የሚፈተን ይሆናል። ጠንካራ ፉክክርን የሚጠበቅበት ጨዋታ ነው። 18 ጨዋታዎችን እንግዲህ ሊቨርፑል ደግሞ አልተሸነፈም። በፕሪሚየር ሊጉ ረጅሙ ጉዞ ላይ የሚገኘው ሊቨርፑል ነው። ከዛ በመቀጠል አርሰናል፣ ከዛ ደግሞ በርንማውዝ ናቸው የሚገኙት። ውድ አድማጮቻችን፣ በርንማውዝ በዚህ በስታዲየሙ በቪታሊቲ ሲቲን፣ አርሰናልን፣ ብዙዎችን ቡድኖች ማሸነፍ የቻለ ጠንካራ ቡድን ያላቸው አንዶኒ ራዮላ tactically ፍጥነት፣ intensity በጣም ያለው ጨዋታ ነው። እንግዲህ በርንማውዝ አቻ የመውጣት እድል ሊኖረው ይችላል፣ ወደ 48% ማለት ነው። ማንቸስተር ዩናይትድ ደግሞ ክሪስታል ፓላስን የሚገጥምበት ጨዋታ ሌላኛው ጠንካራ ሂደት ነው። በዚህ ጨዋታዎች ላይ ምን ልናይ እንችላል ብለን ስናይ ደግሞ ዩናይትድ በጣም እንግዲህ ከክሪስታል ፓላስ ጋር በጣም እየተቸገረ ያለ ቡድን ነው። ባለፉት እንግዲህ ቁጥራዊ መረጃዎችን ስታዩ ያለፉትን ሶስት ጨዋታዎች ክሪስታል ፓላስን ሲገጥም ማንቸስተር ዩናይትድ ጎል ማስቆጠር አልቻለም። ከዛ ውጭ ፓላስ ካለፉት 11 ጨዋታዎች ፓላስ አምስቱን አሸንፏል። ማንቸስተር ዩናይትድ ያለፉትን 11 ጨዋታዎች ክሪስታል ፓላስን በገጠመበት ጨዋታ ሶስት አሸንፎ ሶስት አቻ ወጥቶ አምስት ተሸንፏል። ከነዚህ 11 ጨዋታዎች በፊት ግን 22 ጊዜ ክሪስታል ፓላስን በማሸነፍ ማንቸስተር ዩናይትድ ተሸንፎ የማያውቅ ቡድን ነበር። ባለፉት 11 ጨዋታዎች ግን አምስት ጊዜ ተሸንፈዋል። እንግዲህ የማንቸስተር ዩናይትድ ያለፉት ዓመታትን ደካማ ብቃት የሚያሳይ ነው። አሞሪም እንግዲህ በተከታታይ ጨዋታዎችን ማሸነፍ እንዲችሉ የሚያስችል ነው። ፉልሃምን 1-0 ማሸነፋቸው የሚታወስ ጨዋታ ነው። ስለዚህ ሌላ ጨዋታ ነው። ይህንን ጨዋታ ማሸነፍ የሚችሉ ደግሞ ሌላኛው ብቃታቸውን ማውጣት እንዲችሉ የሚያስችላቸው ነው። በአጠቃላይ እንደ ቡድን ካያችሁት ጠንካራ performance ኣቸው፣ ጠንካራ ብቃታቸው እንዳለ ሆኖ መሻሻል ያለበት ነገሮች ይታያሉ። በተለይ የፓትሪክ ዶርጉ መፈረም የግራ መስመሩን በደንብ ሊያጠናክረው ይችላል። የጋርናቾና የራሽፎርድ ጉዳይም የሚያሳስብ ነው የሚሆነው። ማንቸስተር ዩናይትድ የቻምፒዮንስ ሊግ ሳይሆን at least የዩሮፓ ሊግ የሚያገኝ ከሆነ በኤፍኤ ካፑ በዩሮፓ ሊጉ ጠንከር ብሎ መፎካከር ያለበት ይመስለኛል። የዘንድሮ የውድድር ዓመት በጥሩ ሁኔታ ለመቀጠል በፕሪሚየር ሊጉ ጠንካራ ተፎካካሪ ሆኖ ቢያንስ ከ top 10 በላይ ከጨረሰ እስከ top 8 ድረስ መሄድ የሚችል ከሆነ ጥሩ ነው። ምክንያቱም በውድድር ዓመቱ ብዙ ጨዋታዎች ተደርገዋል። ውድ አድማጮቻችን፣ ያሉበትን ደረጃ እንግዲህ ማየት ትችላላችሁ። በ23 ጨዋታዎች 29 ነጥብ ላይ ነው ያሉት። እንግዲህ በተቀሩት ጨዋታዎች የተቀሩት 15 ጨዋታዎች ናቸው። በ15 ጨዋታዎች ስንት ነጥብ ሰብስበው እንግዲህ ስንተኛ ደረጃ ሆነው ይጨርሳሉ የሚለው ትልቅ ጉዳይ ነው። ነገር ግን በትናንቱ ጨዋታ ላይ በዩሮፓ ሊግ ጥሩ ብቃታቸውን አሳይተዋል። ኩቢ ሜኖ ወደ ማጥቃቱ ጠጋ ብሎ አይተነዋል። አዲስ የሚመስል ኩቢ ሜኖ በአጨዋወት ዘይቤው ላይ አይተናል። ምክንያቱም ሩበን አሞሪም አጨዋወት እስካያችሁ 3-4-3 ነው አጨዋወቱ። 3-4-3 ሚናው ላይ በደንብ በሚባል float እያደረገ መጫወት የሚችል ወደ ማጥቃቱ እንጂ በሩበን አሞሪም 3-4-3 ውስጥ እንግዲህ ኩቢ ሜኑ የአማካይ ተጫዋች ሆኖ የምናየው አይመስለኝም። ምክንያቱም መከላከሉና ማጥቃቱ ላይ በጣም intensity ይፈልጋል። እንደዚህ አይነት ተጫዋች ሆኖ አላየውም። ማለትም ፕረስ ሲያደርግ ጥሩ ነው። ከ box ውጭ የሚያገኛቸውን እድሎች ሲያስቆጥር box ኡ መስመር ላይ ሲገኝ በጣም የተሻለ ተጫዋች ሆኖ ይታያል። ከዛ ውጭ ቡድኑ ከተቸገረ ግን ወደኋላ ሂዶ ኳስ ሲመሰርቱ ማገዝ የሚችል አማካኝ ሆኖ መታየት ይችላል። ቸልሲ እና እንግዲህ ግራሃም ፖተርን ደግሞ ሰኞ የሚደረግ ጨዋታ ነው። እንግዲህ ግራሃም ፖተር ከቸልሲ አሰልጣኝነታቸው ከተሰናበቱ በኋላ የያዙት የመጀመሪያው ቡድን ነው ዌስትሃም። በዌስትሃም ጥሩ ብቃታቸውን ለማሳየት ጥረትን ማድረግ ይጠበቃል። ነገር ግን ዌስትሃሞች ወደ ቸልሲ ስታምፎርድ ብሪጅ አቅንተው ጥሩ ብቃት የላቸውም። ያንን ተከትሎ ነው እንግዲህ ኦፕታ ግምትም 62% ሰጥቶ በጣም ብዙ የማሸነፍ እድል ነው የሰጠው። ከሲቲው ሽንፈት ቸልሲ መመለስ ግድ ይለዋል። ከ top four ወጥተዋል። አሁን ወደ top four መመለስ ይጠበቃል። የኒውካስትል ሌሎች ቡድኖችን ለማለፍ ቸልሲ በወጥነት ጨዋታዎችን ማሸነፍ ግድ ይለዋል። ያንን ማሸነፍ ለመመለስ ደግሞ አንዱ እንደዚህ አይነት ጨዋታዎችን፣ ትንንሽ ጨዋታዎችን ማሸነፍ መቻል ነው። በውድድር ዓመቱ መጀመሪያ አካባቢ ጥሩ ብቃታቸውን አሳይተው ዌስትሃምን ከሜዳቸው ውጭ 3-0 ማሸነፋቸው የሚታወስ ነው። በዛ ጨዋታ ላይ እንግዲህ ኒኮላስ ጃክሰን ምርጥ ብቃቱን ያሳየበት ጨዋታ እንደነበር የምታስታውሱት ነው። እንግዲህ ግራሃም ፖተር ጠንካራ ቡድን ይዘው ይመጣሉ። ባለፉት ሁለት ጨዋታዎች ግን ቸልሲዎች ዌስትሃሞች በጣም የሚቀላቸው ቡድን ነው። 8-0 አሸንፏል በሜዳቸው አምና የምታስታውሱት 5-0፣ ከዛ ውጭ ዘንድሮ ደግሞ በመጀመሪያ ውድድር ዓመት 3-0 ማሸነፋቸው የሚታወስ ነው። ነገር ግን የቼልሲ አሁን ያለበትን ሁኔታ በማየት ዌስትሃም ጠንካራ ቡድን ሆኖ ሊመጣ ይችላል በስታምፎርድ ብሪጅ። በተለይ ግራሃም ፖተር እነዚህን ተጫዋቾች ስለሚያውቋቸው የተሻለ የመከላከል ቡድንን ይዘው ሊመጡ ይችላሉ። ስለዚህ ቸልሲ ጥንቃቄ የሚጠበቅበት 3 ነጥብ ማግኘት ግድ የሚለው ጨዋታ ይመስለኛል።
ምክንያቱም እነዚህ ጨዋታዎችን አሸንፈህ ወደ ድል መመለስ ለቸልሲ አስፈላጊ ይመስለኛል። በወልቭሱ ጨዋታ ከረጅም ከአምስት ጨዋታ ያለማሸነፍ ጉዞ በኋላ ነበር የተገኘው። በሲቲ ጨዋታ እንግዲህ ብዙ ሁኔታዎችን ማንሳት ይቻላል። ነገር ግን አሁን ወደ ድል መመለስ ደግሞ አስፈላጊ ሆኖ ይታያል። ስታምፎርድ ብሪጅ ላይ እንግዲህ ዌስትሃሞች መጥተው 18 ጨዋታዎችን አድርገው በጣም ተቸግረዋል። አንዴ ብቻ ነው ማሸነፍ የቻሉት። ቸልሲ 13 ጊዜ አሸንፏል፣ አራቴ አቻ ወጥተዋል። ኒኮላስ ጃክሰን የለንደን ቡድኖች ይቀኑታል ማለት ይቻላል። ባለፉት 14 የፕሪሚየር ሊግ የለንደን ቡድኖች ጨዋታ ላይ 11 ጎሎችን አስቆጥሯል። ስለዚህ የግራሃም ፖተሩ ዌስትሃም ላይ ጎል ያስቆጥራል። ኤንዞ ማሬስካ በዚህ ጨዋታ ላይ የተሻለ ታክቲካዊ ሂደትና የተሻለ ታክቲካዊ ብቃት ሊታይባቸው የሚገባ ይመስለኛል። የእንግሊዝ ፕሪሚየር ሊግ የአራተኛው ሳምንት እንግዲህ ጠንከር ያሉ ጨዋታዎች ያሉበት ነው። እንግዲህ አርሰናልና ማንቸስተር ሲቲ፣ በርንማውዝና ሊቨርፑል ጠንካራ ፉክክር የሚጠበቅበት ነው። ሌሎች ጨዋታዎችንም መርሳት የለብንም። ኖቲንግሃም ፎረስት በደረጃ ሰንጠረዡ ላይ ሶስተኛ የሚገኝ ቡድን ነው። ብራይተንን በሜዳው ያስተናግዳል። ጥሩ ፉክክር የሚጠበቅበት ነው። ወራጅ ቀጠና ላይ ያሉት ኤቨርተንና ሌስተር ሲቲም ጠንካራ ፉክክርን የሚያደርጉበት ጨዋታ ነው ብዬ አስባለሁ። ምንም ጥያቄ የለውም። ኤቨርተን እንግዲህ በአዲሱ አሰልጣኛቸው ጥሩ ብቃትን ያሳያሉ ተብሎ ይጠበቃል። ሾን ዳይችን አሰናብተው ዴቪድ ሞይስን ቀጥረዋል፣ የድሮ አሰልጣኛቸው የነበሩትን። ስለዚህ ጠንካራ ፉክክር ነው። ከዛ ውጭ ጥሩ ብቃትን የምናይበት ነው። ከዛ በወራጅ ቀጠና ውስጥ ያሉት ኢፕስዊች ታውን እና ሳውዝሃምፕተን የሚያደርጉት ጨዋታ፣ ኒውካስትል ወደ ድል ባለፈው ሳምንት ተመልሷል። አሁን በወጥነት ባለፉት 11 ጨዋታዎች ኒውካስትል 10ሩን ማሸነፍ ችሏል። ጠንካራ ቡድን እንዳላቸው የሚታወቅ ነው። ጥሩ ብቃታቸውን ያሳያሉ የሚጠበቅ ነው። የበርንማውዙ ሽንፈት ነው ለኒውካስትል አስቸጋሪ የባለፉት ሳምንታት ያደረገበት። ቶተንሃም አሁን በሚያሳዝን ሁኔታ ብሬንትፎርድን ይገጥማል። ከብሬንፎርድን ከሜዳቸው ውጭ ነው የሚገጥሙት፣ ነገር ግን በጂቴክ ስታዲየም ማለት ነው። ለብሬንትፎርድ ነው ኦፕታ እንግዲህ የተሻለ ድል ነው የሰጠው። ምን ያክል ቶተንሃም አስቸጋሪ ሁኔታ ውስጥ እንዳለ የሚያሳይ ነው። በወራጅ ቀጠና እየተፎካከሩ ነው። 15ኛ ደረጃ ላይ ነው የሚገኙት። ራሳቸውን ማሻሻል ግድ ይላቸዋል። እንግዲህ የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ጠንካራ ሆኖ እንደቀጠለ ነው። ጠንካራ ፉክክሮች ይጠበቃሉ። የውጤት ግምታችሁን አስቀምጡልን። ይህ ያያ ስፖርት ነበር። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ በእናንተን አስተያየት የእናንተን comment የምጠብቅ ነው የሚሆነው። ስለ ጨዋታዎቹ ምን ታስባላችሁ? አስቀምጡልን።